በተሰጡት ከእነርሱም በአንድ መካከል
አሁን ቁል የሚለው ነገር ቁል የሚለው ከላይ ነው የሚመጣው።
አሁን እዚህ ጋር የሚያወራው ስለ መጽሐፍቶች ነው። አሁን ይሄ የሚያወራው ክፍል ስለ መጽሐፍቶች ነው።
ስለ መጽሐፍት ሳይሆን አጠቃላይ አዎ፣
ስለነሱ ስለተወረደው። ስለዚህ አሁን እነሱ ሙስሊም እንደነበሩ ሳይሆን ወይም ደግሞ የእስልምና መንገድ ተከተሉ ሳይሆን ለነሱ እንደተወረደው እነሱ እኛም ወይም ደግሞ ከእስራኤላውያን ከእስራኤላውያን
ሌላም ጥቅስ እሰጥሃለሁ። ይሄ አሁን ምንድነው? ፓኬጅ ነው። አይደለም። ታዛዦች የሚለው ለሰዎች ነው የሚሰራው አቤንዬ፣ ለሰዎች ነው የሚሰራው። ለሰዎች የሚሰራውን ነገር ታዛዦች የሚለው አንደኛ ነገር substantive ሆኖ ነው የመጣው። Substantive ማለት ስም ሆኖ ነው፣ የስም መደብ ሆኖ ነው የመጣው በአማርኛ በቀላሉ ልንገርህ።
ስለዚህ ኢሳም ሙስሊም እንደሆነ
ስለዚህ በስም ነበረ ማለት ከኢብራሂም አጠቃላይ ሙስሊሞች ነበሩ ጥንት የነበሩ
ነበር አይደለም። አሁን አብዛኛውም ይሄ አሁን እዚህ ጋር የተጠቀሰው ስሞች በጠቅላላ የእስራኤላውያን ነው። ማለትም ለእስራኤል የተወረደላቸው መጽሐፍ ማለት ነው። ስለዚህ ለእነሱ የተወረደላቸው መጽሐፍ ማለትም በእነሱ መንገድ ነው የምንሄደው ነው።
አይ ለእስራኤል አይ እንደዛ አይደለም፣ እንደዛ አይደለም።
የሚያወራው በእነሱ እንጂ ሙስሊም ነበሩ ወይም ደግሞ ኢየሱስ ወይም ኢሳ ሙስሊም ነበረ አይልም።
ዋናው ይኸውልህ፣ እሺ አንድ አንድ
ወሂድ አሁን እኔ የፈለኩት ቃል በቃል ምንድን ነው?
ልስጥ እኮ እንትን ልስጥ፣ ችግር የለውም። ራሱ ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ግባለት።
Papa, Papa, jag går ut köpa pulk.
ይኸውልህ እዚህ ጋር ምን ይላል? ከአንተ በፊት እነሆ ከኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም ይላል። ይታያል። የምናወርድለት ይላል አምልኩኝ በማለት አለ። አንድ መልእክተኛ ሲመጣ ከረሱል ሰለላሁ ዐለይሂ ወሰለም በፊት ከአንተ በፊት አለ የሚመጡ መልእክተኞች በአጠቃላይ ምን የሚል መልእክት ምን ነበር የምናገረው አለ አላህ ሲናገር?
Okay እሺ፣ አምልኩት የሚል።
አይደለም። በደንብ ይኸው ወደ እርሱ ምን ብዬ አለ ስናገር ከአንተ በፊት የነበረው
ከአንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛው አንድም አላክንም።
ስለዚህ አሁን ለኢሳ ኢሳ መልእክተኛ እንደነበረ ማስረጃዎች አሉ። ለኢሳም ሲያወርድለት የነበረው ምንድን ነው? ምን የሚል ነበረ አለ እዚህ ጋር?
Okay እሺ፣ እኔ ሙስሊም ነኝ ይላል እዚህ ጋር። አሁን እኮ የኢሳን ስም እኮ አልጠቀስክም።
ተገዙ ማለት ምን ማለት ነው? ተገዙ አሁን እኮ አዎ፣ ተገዙ እሺ፣ እሰጣለሁ ለኢሳ ግን እዚህ ጋር ከአንተ በፊት የነበሩት ናቸው።
አሁን ይሄ
ከአንተ በፊት የነበሩት ነው የተባለው። ከአንተ በፊት የነበሩት በሚባሉት ውስጥ ደግሞ ኢሳ ይካተታል። እሱን ደግሞ ላሳየ ራሱ ቆይ፣ አይ ችግር የለውም ትምህርት እንድታገኝበት ነው።
Okay እሺ፣ አሁን እኮ ይሄ አንደኛ
አሁን መሰለ ጥያቄ አዎ፣
ትክክል ትክክል። ግን አሁን እኔ አሁን እዚህ ጋር እንድታነሳልኝ የምፈልገው በአንደኛ መደብ አሁን ለምሳሌ ብዙ ጊዜ አላህ በሶስተኛ መደብ ነው ራሱን ብዙ ጊዜ እኛ እኛ እያለ ነው የሚያወራው። አሁን ስለዚህ
ያው እዚህ ጋር እኮ አንደኛ መደብ ነው። አሁን እሱ አይደለም ጥያቄው። አሁን አላህ እንዴት ተናገረ የሚለው እኮ አይደለም። አቤኔ ሌላ ቦታ አትሂዳ፣ split አታድርገው። ጉዳዩ ምንድነው?
እሺ አይ ምሳሌ ለመስጠት ነው።
አንድ ነጥብ ላይ ብቻ አዎ፣ አላህ እንዴት ተናገረ የሚለው ነገር አይደለም።
ግን እኔ አሁን በአንደኛ መደብ በአንደኛ
ያለ አነጋገር በቁርአን ውስጥ በተለያየ አነጋገር ይናገራል። ዋናው ነገር ምንድን ነው? እዚህ ጋር ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ባለው ጥቅስ መሰረት ከአንተ በፊት የላክናቸው መልእክተኞች አለ ኢሳንም ሙሳንም ሁሉንም የሚጨምረው ከኔ ሌላ አምላክ የለምና ተገዙኝ ብለን ወደ እነርሱ ወሂ የምናወርደት እንጂ ሌላ አይደለምና አለ። ወሂ ሲወርድ ወይም ደግሞ divine revelation ግልጠተ መለኮት የሚባለው ነገር ሲመጣ እኔ አምላክ ነኝ ብሎ ይመጣና አምልኩኝ ወይም ተገዙኝ ይላቸዋል። ያ that means ሙስሊም ወይም ኢስላም ይባላል። ያንን ሱረቱ ማይዳ ምዕራፍ 5 በአንድ ኢሳ ምን ተናግሮ ምድር ላይ ያለ ሲቆይ ምን አስተምሮ እንደነበረና በኋላ ላይ ደግሞ የቅያማ ቀን ምን እንደሚጠይቀው በሚናገርበት አንቀጽ ላይም ራሱ ተናግሯል እኮ ሱረቱ ማይዳ ምዕራፍ 5 ቁጥር 116፣ አዎ 116 ላይ ያወጣል።
እሱን እሺ እሺ እሱን ቃል በቃል እኔ ሙስሊም ነኝ ያለበትን ወይም ደግሞ
ቆይ ተረጋጋ።
እሺ።
እሺ ስጠው። ሱረቱ ማይዳ ምዕራፍ 5 ቁጥር 116፣ ቆይ 117 ላይ፣ 117 ላይ እሺ። በእርሱ ያዘዝከኝ ቃል ጌታዬ ጌታችሁ አላህን ተገዙ ማለት እንጂ ለእኔ ሌላ አላልኩምና አለ። ያዘዝከኝ ማለት ማን ያዘዘው?
እሺ አላህ።
ማንን ያዘዘው?
Okay እሺ ማንን ነው የሚለው? ኢሳን ይላል።
ያዘዝከኝ አለ። ኢሳ ነው የሚናገረው። በእርሱ ያዘዝከኝ ቃል አለ ጌታዬ ጌታችሁ አላህን ተገዙ ማለት እንጂ ለእነርሱ ሌላ አላልኩም አለ። ያዘዝከኝ ምንድን ነው? ጌታዬ ጌታችሁ አላህን ተገዙ ማለት እንጂ ሌላ አልነበረም አለ። ስለዚህ ጌታዬ ጌታችሁ አላህ ነው ተገዙ የሚል ነገር ነው። ያዘዝከኝ አለ። ማንን ያዘዘው?
Okay እሺ ኢሳን እሺ።
Okay፣ ሲያዘው ምንድነው ያዘዘው?
እኛ ለእርሱ ምኖቹ ነን አለ።
ተገዙ።
ቅድም ሱረቱ በቀራ ምዕራፍ 2 ቁጥር 130 እኛ ለእርሱ ምንድነን አለ?
እሺ እየተከታተልኩ ነው።
ምንድነን በሉ አለ።
መልእክተኞች እሺ፣ እየተከታተልኩ
አይደለም መልእክተኞች አይደለም፣ መልእክተኞች አይደለም። አይዞህ አቤኒ ተረጋግተህ focus አድርገህ አዳምጠኝ፣ ይህ ይጠቅምሃል።
እሺ።
እኛ ለእርሱ ምኖቹ ነን አለ እዛ ጋ በሉ አለ። ምኖቹ ነን በሉ አለ እዛ ጋ ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ።
ምን ነበር የሚለው? እኔ እንጃ።
ታዛዦች ነን በሉ አይልም?
እሺ።
ታዛዦች ለሚለው የአረብኛውን ቃል ምን ብለን ያስቀመጥንልህ?
Okay እሺ።
ሙስሊሙን።
ኢሳም።
ያው ሙስሊሙን ለሁ ሙስሊሙን ለሁ ሙስሊሙን። አየህ፣ ለሁ ሙስሊሙን ይላል። ለሁ ሙስሊሙን ይላል እዚህ ጋር።
እሺ።
አየው።
እሺ አዎ።
እሺ። ስለዚህ ከዛ አንጻር ነው የሚታየው። ራሱ እንትኑን concept ኡን ተረዳው ከእንትኑ ይልቅ። አሁን ቃላት word of ምንድን ነው word concept fallacy እንዳንሰራ። ይሄ ምንድን ነው word concept fallacy ማለት ምንድን ነው? ቃሉ ሳይሆን ሀሳቡን ተረዳው መጀመሪያ ማለት ነው። አሁን ለምሳሌ አንድ ሰው ስላሴ የሚል Bible ላይ የለም ይላል። ስላሴ የሚለው ሀሳብ ካለ ትነጋገራለህ። ስላሴ የሚል Bible ላይ ያሳየኝ አይባልም። ምክንያቱም እናንተም እንደዛ ብላችሁ አታምኑ። ያ ምን ይሆናል? Straw man fallacy ይሆናል። Straw man fallacy ታውቃለህ? ቁልምማ ይጸጽ ይባላል። አንተ በማትለው ነገር መሞገት የለብኝም። ስላሴ የሚለው ቃል Bible ላይ አለ ብሎ የሚያምን ክርስቲያን የለም። ስላሴ ሀሳቡ ነው አለ የሚባለው። ስለዚህ ሀሳቡ አለ ወይስ የለም ብሎ ነው አንድ ሰው መከራከር ያለበት ከአንድ ክርስቲያን ጋር እንጂ ስላሴ የሚለው ቃል እኮ Bible ላይ የለም ብሎ እንትን አይልም።
ግን አንተ አለ ስላልከኝ ነው እኔ አሁን እንትን ያልኩ ወሂድ።
እኮ አለ እኮ ነገር እኮ ሙስሊም የሚለው ጥቅላዊ
አለ። በአንደኛ በአንደኛ መደብ።
በአንደኛ መደብ ላይናገር ይችላል።
በአንደኛ
አይ እንደዛ ላይኖር ይችላል። ኢየሱስ እኔ ሙስሊም ነኝ የሚለውም በአንደኛ መደብ ላይኖር ይችላል። ቁርአን ላይ የተናገረበትን አላ ሲጀመር እኮ ቁርአን ያላ ቃል ነው፣ ያላ ንግግር ነው። Even የኢሳን ንግግር አታገኝም። ራሱ ኢሳ ተናግሮ የነበረውን ነገር የሚተርክልን አምላካችን አላህ ነው እየተረከልን ያለው እንጂ ኢሳ እኮ በኢሳና በረሱል ሰለላሁ ዐለይሂ ወሰለም መካከል የ600 ዓመት ልዩነት አለ። ስለዚህ በወቅቱ ምን ተፈጽሟል የሚለውን የሚተርከው ተራኪው ራሱ የዓለማቱ ጌታ ነው። ካላህ ንግግር ውስጥ የኢሳን ንግግርን መፈለግ የለብህም ከመነሻውኑ ማለት ነው። ያ የመጣው ትረካ የመጣው ነገር አንደኛ የኢሳ ትምህርት መጀመሪያ achieve ካደረገ በኋላ የተፈጠረ ነገር አለ። Mythological approach ኦች መጥተዋል። ያንን ነገር ለመቅረፍም ጭምር ነው። አብዛኛው ሰው ላይ misconception ስለ ኢየሱስ ስለመጣበት ያ ደግሞ የራሱ መልእክተኛ ነው፣ የራሱ ነብይ ነው ለአላህ። ስለዚህ misconception ኑን clear out ማድረግ ነበረበት አላህ በቁርአን ውስጥ አንድ የተጠቀሰበት። የቀደሙ ነቢያቶችን ደግሞ ታሪካቸውን የሚነግረን ነገር ምንድን ነው? እነዛ ነቢያቶች ሲመጡ ይዘውት የመጡ መልእክትን በማስተባበላቸው ምክንያት ሰዎች የደረሰባቸው ቅጣት አለ። ያንን ነገር አስተምሮ ይሄ ታላቅ መልእክተኛ አሁን የመጣውን የመጨረሻ ሀተመ ነቢይ ወይም ደግሞ የነቢያት መደምደሚያ የሆነው መልእክተኛ ባለመቀበላቸው ሰዎች የቂያማ ቀን የፍርድ ቀን የሚደርስባቸውን ቅጣትና ሽልማት ለማሳየት የተሰጠ ናሙና እንጂ እከሌ እከሌን ወለደ የሚል የቀበሌና የድር መጽሐፍ አይደለም ቁርአን። ግልጽ ነው።
እሺ ግልጽ ነው። እኔ ጥያቄን ጨርሻለሁ። ሌላ ቀን
በቃ follow አድርገኝ እስቲ follow አድርገኝና ጥያቄ ሲኖርህ መምጣት ትችላለህ ማለት ነው።
እሺ።
አቤኔ ተመቸህ አይደለ? እንደፈለግከው እንዳልኩ ነው አይደል? መልስ ይኖርሃል ብዬ ነበረ። በቂ መልስ አግኝተሃል ብዬ አስባለሁ። Next time ነው። ልክ ነህ አይደል? እኛ ቤት አሪፍ ነው። ተመችቶሃል?
ያው ወሂድ follow አድርጌሃለሁ።
ጨዋነት እንደዚህ ቀጥል።
አዎ፣ እንትን በለኝና ጥያቄ ሲኖርህ ጻፋቸው በደንብ አድርገህ 10 20 ምናምን ጥያቄዎችን ጻፍና live ስገባ በቃ እንማማራለን ማለት ነው።
እሺ thank you follow አድርጌሃለሁ። ደስ ይለኛል። ደስ ይለኛል።
የሆነ ነገር እናገኛለን ከአንተ።
በጣም ደስ በጣም ደስ ይለኛል።
እሺ።
Thank you, thank you.
አቤኒ ለማነጻጸር ወደ አብሽር ወደ እኛ ቤትና በእናንተም ሴቶች እንዲለብሱ ተነግሯል።
ማውራት ፈልግ
ያንን ነገር እኛ ቤት ስትመጣ አሳይካለሁ።
አቤኒ አቤኒ ትንሽ ትንሽ ደቂቃ አለ።
ደስ ይለኛል። ደስ ይለኛል። አቤት።
ትንሽ ደቂቃ አለ። ትንሽ ደቂቃ
አለኝ። ያው
በቃ ጃቢሮ ቀጥል እስቲ። ጃቢሮ ጃቢሮ አይ ማውራት የፈለገው ነገር ነበረ።
እ እ እ
ቅድም interrupt አደረግ ነው፣ ይቅርታ። ቀጥላ ጃቢር። ጃቢር የቤተሰብ አባል ቀርተዋል። ጃቢሮና የለም እሱ ማለት ነው። Anyway ማለት ነው እንግዲህ አዲስ ዓለም የምትይው ነገር አለ?
አይ አሪፍ ነው፣ ተመችቶኛል። ቅድም ከኔ ጋር discussion ኑን ስንጀምር ያው በእውቀት ያላቸው በቂዎች ስላሉ እኔ በራሴ እንትን የተረዳሁትን ነግሬው ነበር እና ያ ነገር more ጥሞት ነበር የቆየው እና የበለጠ አሁን ላይ ደግሞ እናንተ ስላሰፋችሁለት እውቀቱም ይሰፋለታል፣ በዛውም እኛም ስለምንማር ደስ ብሎኛል ለማለት ነው። Thank you.
አዎ።
አይ እንደዛ ነው ያለው ነገር። እንግዲህ እንደዛ ነው የሚበጀውን ከሚፋጀው የለየ አንድ ወጠብሻ ጎረምሳ የሆነ ሰው ጤነኛ አይምሮ እስካለው ድረስ ለሱ መተው ነው። እኛ ከአላህ ጋር ማገናኘት ነው ስራችን። ሪሳላውን እናደርሳለን። ያደረስነውን ሪሳላ ደግሞ ከአላህ ጋር እሱ ነው የሚጨርሰው። ቀልቡ ወይም ልቡ ለስላሳ ነው ሸካራ ነው የሚለውን ነገር፣ ሽርክት ነው አይደለም የሚለውን ነገር አላህ ነው የሚያውቀው። ከጌታው ጋር እንዲጨርስ ነው የምናደርገው ማለት ነው። እኛ ጥያቄ መመለስ እንጂ ፋንታችን እከሌ መስለም አለበት የማይሰልም ሰው አናስተምርም ብለን አንልም። ቢያንስ እንኳን misconception የሚባለውን ነገር ጥሎ ይጠፋል ማለት ነው። Misconception አይ ሙስሊሞች እንደዚህ ነው የሚያምኑት ግን አልቀበለውም፣ በቃ እንደዛ ነው፣ ተሳስተዋል፣ ሙስሊሞች ተሳስተዋል ቢለን ይሻላል። የማንለውን ነገርና የማናምንበትን ነገር misconception ይዞ straw man fallacy ከሚሰራ፣ ቁልመማዊ ሕጸጽ ከሚያጽጽ፣ አንድ ሰው አይ ሙስሊሞች እንደዚህ ነው የሚያምኑት በቃ ግን አንተ ለምን አልተቀበልኩም? ስለማላምንበት ትክክል አይደለም፣ ተሳስተዋል፣ በቃ እስልምና ትክክል አይደለም ቢለን በጣም ነው ደስ ቢለን። ይበል የሚያስብል ነው ራሱ ይሁን የሚያስብል ነው። በቃ ተከባብረሽ መኖር ትችያለሽ። ግን የሌለ ነገር የሆነ ጭራቅ እኛን ጭራቅ አድርጎ እንዲስል የሚያደርጉ ሰዎች ልክ አይደሉም ነው የምንለው። ቢያንስ ሀሳባችንን ሞግቱን። በሀሳብ ሉዓላዊነት፣ በሀሳብ ልዕልና፣ በሀሳብ ገዢነትና በሀሳብ ዘውግ እመኑ እያልን ነው። Freedom of thought ያስፈልጋል። የአስተሳሰብ ነፃነት ያስፈልጋል። ሀሳቦች በነፃነት እንዲሸራሸሩ እንፈልጋለን። ረብጣ የሆነ ሀሳብ ስናመጣ በተሻለ ሀሳብ ለማረቅና ለማሳለጥ እንዲሁም ለመሞገት ነው አንድ ሰው መምጣት ያለበት። እኛን ግን ዝም ብሎ በጭራቅ አድርጎ ሙስሊሞች ጭራቅ አድርጎ ገዳዮች አድርጎ የሰው ሀቅ የሚደፍሩ አድርጎ ምናምን ነገር መሳል የለበትም። ልክ አይደለም። ያንን ክርስቲያኖች understand አድርጋችሁ ለቀጣዩ ትውልድ ምን ራሳችሁ የሆነ ነገር አይ ሙስሊሞች እንደዚህ እንደዚህ ነው የሚያምኑት፣ Triadology የሚባለው ነገረ ስላሴ ላይ፣ Christology ነገረ ክርስቶስ ላይ ያለውን ትምህርት ልክ አይደለም ብላችሁ ነው መሞገት ያለባችሁ። ልክ አይደለም ብላችሁ ሙስሊሞች በነገረ ክርስቶስ ላይ ያላቸው ትክክል አይደለም ብላችሁ ነው ለሰዎች ማስተማር ያለባችሁ እንጂ እኛም ማንለውን የማናምንበትን ነገር እያመጣችሁ ጥቁር ድንጋይ ነው የምታመልኩት፣ ካባን ነው የምታመልኩት፣ እንትን ነው የምታመልኩት። ቂብላ እኮ እነሱ ጋርም አለ። Point of adoration ነው ራሱ direction ነው እኮ የሚያሳየው። ያንን ሳይረዱ ሲቀሩ ምን ይላሉ? አይ እንትን ነው ይላሉ ምናምን። ሙስሊሞች እኮ የሚያመልኩት እንትን ነው ምናምን። ወደ ካባ ማምለክና ለካባ ማምለክ ይለያያል። ለና ወደሚባሉ preposition ኖች የተለያዩ ናቸው። እንዳልኳችሁ ነው። አንድ ፕሮቴስታንት አንድ ጊዜ እናንተ የምታመልኩት እኮ ጣዖት ነው አለኝ። እስቲ ማስረጃ አምጣ፣ straw man fallacy አትስራ አልኩት። ወደ ካባ ትሰግዱ የለው ያለ። አዎ ወደ ካባ እንሰግዳለን፣ ግን ለካባ አንሰግድም አልኩት። እና ለማን ነው የምትሰግዱት? ለአላህ። ታዲያ ወደ ካባ እኮ አልከኝ እኮ። ወደና ለሚባሉ ነገሮች preposition ይለያያል። አንተ ወዴት ነው የምትሰግደው ለምሳሌ አልኩት። ማለት አለኝ ወደ ምስራቅ ነው የምሰግደው፣ ወደ ምዕራብ ነው፣ ወደ ሰሜን ነው፣ ወደ ደቡብ ነው አልኩት። ወደ ፈለግኩት አለ። ለምሳሌ ወደ ምስራቅ መስገድ ትችላለህ ስለው አዎ አለ። እንግዲያውስ ለምስራቅ ነው የምሰግደው ስለው እንዴ
ተቋርጠሃል ኡስታዝ፣ ድንገት ካላወቅ።
አልሰማም።